ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀሌታ ቲቪ ተመልካቾች መረጃዎች ይዤላችሁ ቀርቤያለሁ። በቅድሚያም ከመረጃዎቻችን መካከል የተወሰኑትን ጠቁማችኋለሁ። 38 የህወሓት አመራሮች በቁጥጥር ስር ዋሉ። አዲስ አበባ ቦሌ ሚካኤል ፈንጂ ፈነዳ። በዳንሻ ታላቅ ሰላማዊ ሰልፍ ተካሄደ። መረጃዎቹን ይዤላችሁ የቀረብኩት በላይ መንገሻ ነኝ። አብራችሁ ሆነው ነው። 38 የህወሓት አመራሮች በቁጥጥር ስር መዋላቸውን የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፋንታ ለኢትዮ ኤፍኤም እንዳሉት እስካሁን በተወሰደው የህግ የበላይነት የማስከበር ስራ 38 የህወሓት አመራሮች በህግ ጥላ ስር ውለዋል። ይሁንና ምክትል ኮሚሽነሩ እነማን በህግ ቁጥጥር ስር እንደዋሉ አልተናገሩም። እንደ ምክትል ኮሚሽነሩ ገለጻ 298 የህወሓት አመራሮች ላይ ምርመራ ለማድረግና በመኖሪያ ቤታቸው ላይ ብርበራ ለማድረግ ትዕዛዝ ተላልፏል። የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እጅ መስጠታቸውን ተከትሎ ሌሎች የወንበዴው ቡድን አባላት በሰላም እጅ ይሰጣሉ ተብሎ ይጠበቃል። ወይዘሮ ኬሪያ ኢብራሂም ከቀበሌ የግብርና ባለሙያነት የወንበዴው ቡድን መልምሎ ያጀገናቸው እንደሆነ ሲታወቅ የወይዘሮ ኬሪያ የቀድሞ ባለቤት ሚስታቸውን ህወሓት እንደቀማቸውም ይታወቃል። አዲስ አበባ ቦሌ ሚካኤል ጎርጎርዮስ አደባባይ የተጠመደ ፈንጂ ፈንድቷል። የተጠመደው ፈንጂ ምንም አይነት ጉዳት ያለማስከተሉን ከስፍራው ካገኘናቸው የመረጃ ምንጮቻችን ለማረጋገጥ ችለናል። የወንበዴው ቡድን በከተማዋ በተለያዩ አካባቢዎች ተመሳሳይ ድርጊት ሊፈጽም እንደሚችል የዛሬውና ከዚህ በፊት የፈነዱት ፈንጂዎች አመላካች ናቸው። ህብረተሰቡም ከዚህ አይነት አስከፊ አደጋ አካባቢውን ነቅቶ በመጠበቅ የወንበዴውን ቡድን አዲስ አበባ ሆነው የሚያገለግሉትን ተላላኪዎች ማጋለጥ ያለበት ወሳኝ ጊዜ አሁን እንደሆነም ተጠቁሟል። በዳንሻ ከተማ ደማቅ ሰላማዊ ሰልፍ ተካሄደ። የዳንሻና አካባቢው ነዋሪዎች የወንበዴው ቡድን አካባቢውን መልቀቁን አስመልክቶ በሺዎች የሚቆጠሩ ነዋሪዎች ደስታቸውን ገልጸዋል። በወንበዴው የህወሓት አመራሮች ላለፉት 30 ዓመታት በከባድ ጭቆና ተረግጠው የነበሩት ነዋሪዎች ከ30 ዓመታት ስቃይ በኋላ የሰላም አየር ተንፍሰዋል። ከሰሜን እዝ በወንበዴው ቡድን ታግተው የነበሩ 1240 የመከላከያ ሰራዊት አባላት ሰቆጣ ከተማ ገብተዋል። የመከላከያ ሰራዊት አባላቱ ሰቆጣ የገቡት እጅግ አስቸጋሪ የእግር መንገድ በረሃብና ጥማት አቆራርጠው ቀንና ሌሊት የተከዜን ወንዝ ኮሪደር ተከትለው ሰቆጣ መድረሳቸውንም ገልጸዋል። የአካባቢው አስተዳደርም ለሰራዊቱ የምግብና የሕክምና አቅርቦት አመቻችቷል። ማይካድራ ላይ ንጹሐን ዜጎችን ሲጨፈጭፉ የነበሩና በሱዳን የስደተኞች ካምፕ የሚገኙ የህወሓት የጥፋት ኃይሎች ከስደተኞች ጋር በመቀላቀል ሰላማዊ ዜጎች ለመምሰል ጥረት ቢያደርጉም በየአጋጣሚ ሁሉ ራሳቸውን ከካሜራ ለመሰወር በሚያደርጉት ጥረት ጥርጣሬዎች ሁሉ ወደ እውነት እያመሩ እንደሚገኙ ተጠቆመ። የወንበዴው የጥፋት ኃይሎች ካሉበት የሱዳን የስደተኞች ካምፕ ተጨማሪ ጉዳት በንጹሐን ዜጎች ላይ እያደረሱም እንደሚገኙ መረጃዎች ያመለክታሉ። መንግስት እነዚህን ወንጀለኞች ለፍርድ እንዲያቀርብም ኢትዮጵያውያን እየጎተጎቱ ይገኛሉ። አቶ ከበደ ጫኔ ቦሌ ኤርፖርት ከባለቤታቸው ጋር በቁጥጥር ስር መዋላቸውን ተከትሎ ሌሎች የወንበዴው ቡድን አባላት የነበሩ ከፍተኛ ባለስልጣናት ከሀገር ሊኮበልሉ እንደሚችሉ መረጃዎች ያሳያሉ። አቶ ከበደ ጫኔ የስደትና ስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር ቦሌ ኢንተርናሽናል ኤርፖርት የተያዙት ከባለቤታቸው ጋር አሜሪካ ሊሄዱ ሲል እንደነበርም ይታወቃል። አፍቃሪ ህወሓቱ ጋዜጠኛ ዳዊት ከበደ በቁጥጥር ስር መዋሉን ተከትሎ አዲስ አበባ ያሉ የወንበዴው ቡድንን በፕሮፓጋንዳ ሲያገለግሉ የነበሩ ተጨማሪ በጋዜጠኝነት ሽፋን ያሉ ወሮበሎችን መንግስት አድኖ በቁጥጥር ስር እንዲያውላቸው ለሀሌታ አስተያየት የሰጡ ዜጎች ጠይቀዋል። የወንበዴውን ቡድን በማንኛውም መልኩ የሚያግዙ ተባባሪዎች ላይ መንግስት በአስቸኳይ እርምጃ እንዲወስድም አሳስበዋል። ዛሬ ጠዋት በመተከል ዞን በማንዱራ ወረዳ በኤዲዳ ቀበሌ ከቻግኒ ወደ ግልገል በለስ በሚሄዱ መኪኖች ላይ ወንበዴዎች ባደረሱት የተኩስ ሩምታ ሁለት ሰዎች ሲሞቱ አራቱ ቆስለው ፓዊ ሆስፒታል ገብተዋል። ጥቃቱ የደረሰባቸው ዜጎች ጥቃቱ የተፈጸመባቸው በመትረየስ እንደሆነም ገልጸዋል። በትግራይ ክልል የሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ማንቀሳቀስ እንዲችሉ ተፈቅደዋል። የፌዴራል ጠቅላይ አቃቤ ሕግ በወንጀል ተጠርጥረው ሂሳባቸው እንዳይንቀሳቀስ ከተደረገባቸው ደንበኞች በስተቀር በትግራይ ክልል በሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ከዛሬ ህዳር 23 ቀን 2013 ዓ.ም ጀምሮ ማንቀሳቀስ እንዲችሉ መፈቀዱን የኢትዮጵያ ብሔራዊ ባንክ አስታውቋል። በትግራይ ክልል የተከናወነ ባለው የህግ ማስከበር እንቅስቃሴ ጋር በተገናኘ የጸጥታ ሁኔታው ለባንኮች አመቺ በሆነባቸው ከተሞች ባንኮች ተከፍተው ስራ እንዲጀምሩ የኢትዮጵያ ብሔራዊ ባንክ ከሚመለከታቸው ጋር እየሰራ መሆኑን ባንኩ አስታውቋል።
የጸጥታ ሁኔታ አመቺ ባልሆነባቸው ከተሞች ደግሞ ባንኮች ተዘግተው የሚቆዩ መሆኑን ነው የገለጸው። በትግራይ እየተካሄደ ባለው የሕግ ማስከበር እንቅስቃሴ ምክንያት የጸጥታውና የኔትወርክ ሁኔታ እስኪሻሻል ባንኮች ተዘግተው እንዲቆዩ መወሰኑ ይታወሳል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀሌታ ቲቪ ተመልካቾች መረጃዎች ይዤላችሁ ቀርቤያለሁ። በቅድሚያም ከመረጃዎቻችን መካከል የተወሰኑትን ጠቁማችኋለሁ። 38 የህወሓት አመራሮች በቁጥጥር ስር ዋሉ። አዲስ አበባ ቦሌ ሚካኤል ፈንጂ ፈነዳ። በዳንሻ ታላቅ ሰላማዊ ሰልፍ ተካሄደ። መረጃዎቹን ይዤላችሁ የቀረብኩት በላይ መንገሻ ነኝ። አብራችሁ ሆነው ነው። 38 የህወሓት አመራሮች በቁጥጥር ስር መዋላቸውን የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፋንታ ለኢትዮ ኤፍኤም እንዳሉት እስካሁን በተወሰደው የህግ የበላይነት የማስከበር ስራ 38 የህወሓት አመራሮች በህግ ጥላ ስር ውለዋል። ይሁንና ምክትል ኮሚሽነሩ እነማን በህግ ቁጥጥር ስር እንደዋሉ አልተናገሩም። እንደ ምክትል ኮሚሽነሩ ገለጻ 298 የህወሓት አመራሮች ላይ ምርመራ ለማድረግና በመኖሪያ ቤታቸው ላይ ብርበራ ለማድረግ ትዕዛዝ ተላልፏል። የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እጅ መስጠታቸውን ተከትሎ ሌሎች የወንበዴው ቡድን አባላት በሰላም እጅ ይሰጣሉ ተብሎ ይጠበቃል። ወይዘሮ ኬሪያ ኢብራሂም ከቀበሌ የግብርና ባለሙያነት የወንበዴው ቡድን መልምሎ ያጀገናቸው እንደሆነ ሲታወቅ፣ የወይዘሮ ኬሪያ የቀድሞ ባለቤት ሚስታቸውን ህወሓት እንደቀማቸውም ይታወቃል። አዲስ አበባ ቦሌ ሚካኤል ጎርጎርዮስ አደባባይ የተጠመደ ፈንጂ ፈንድቷል። የተጠመደው ፈንጂ ምንም አይነት ጉዳት ያለማስከተሉን ከስፍራው ካገኘናቸው የመረጃ ምንጮቻችን ለማረጋገጥ ችለናል። የወንበዴው ቡድን በከተማዋ በተለያዩ አካባቢዎች ተመሳሳይ ድርጊት ሊፈጽም እንደሚችል የዛሬውና ከዚህ በፊት የፈነዱት ፈንጂዎች አመላካች ናቸው። ህብረተሰቡም ከዚህ አይነት አስከፊ አደጋ አካባቢውን ነቅቶ በመጠበቅ የወንበዴውን ቡድን አዲስ አበባ ሆነው የሚያገለግሉትን ተላላኪዎች ማጋለጥ ያለበት ወሳኝ ጊዜ አሁን እንደሆነም ተጠቁሟል። በዳንሻ ከተማ ደማቅ ሰላማዊ ሰልፍ ተካሄደ። የዳንሻና አካባቢው ነዋሪዎች የወንበዴው ቡድን አካባቢውን መልቀቁን አስመልክቶ በሺዎች የሚቆጠሩ ነዋሪዎች ደስታቸውን ገልጸዋል። በወንበዴው የህወሓት አመራሮች ላለፉት 30 ዓመታት በከባድ ጭቆና ተረግጠው የነበሩት ነዋሪዎች ከ30 ዓመታት ስቃይ በኋላ የሰላም አየር ተንፍሰዋል። ከሰሜን እዝ በወንበዴው ቡድን ታግተው የነበሩ 1240 የመከላከያ ሰራዊት አባላት ሰቆጣ ከተማ ገብተዋል። የመከላከያ ሰራዊት አባላቱ ሰቆጣ የገቡት እጅግ አስቸጋሪ የእግር መንገድ በረሃብና ጥማት አቆራርጠው ቀንና ሌሊት የተከዜን ወንዝ ኮሪደር ተከትለው ሰቆጣ መድረሳቸውንም ገልጸዋል። የአካባቢው አስተዳደርም ለሰራዊቱ የምግብና የሕክምና አቅርቦት አመቻችቷል። ማይካድራ ላይ ንጹሐን ዜጎችን ሲጨፈጭፉ የነበሩና በሱዳን የስደተኞች ካምፕ የሚገኙ የህወሓት የጥፋት ኃይሎች ከስደተኞች ጋር በመቀላቀል ሰላማዊ ዜጎች ለመምሰል ጥረት ቢያደርጉም በየአጋጣሚ ሁሉ ራሳቸውን ከካሜራ ለመሰወር በሚያደርጉት ጥረት ጥርጣሬዎች ሁሉ ወደ እውነት እያመሩ እንደሚገኙ ተጠቆመ። የወንበዴው የጥፋት ኃይሎች ካሉበት የሱዳን የስደተኞች ካምፕ ተጨማሪ ጉዳት በንጹሐን ዜጎች ላይ እያደረሱም እንደሚገኙ መረጃዎች ያመለክታሉ። መንግስት እነዚህን ወንጀለኞች ለፍርድ እንዲያቀርብም ኢትዮጵያውያን እየጎተጎቱ ይገኛሉ። አቶ ከበደ ጫኔ ቦሌ ኤርፖርት ከባለቤታቸው ጋር በቁጥጥር ስር መዋላቸውን ተከትሎ ሌሎች የወንበዴው ቡድን አባላት የነበሩ ከፍተኛ ባለስልጣናት ከሀገር ሊኮበልሉ እንደሚችሉ መረጃዎች ያሳያሉ። አቶ ከበደ ጫኔ የስደትና ስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር ቦሌ ኢንተርናሽናል ኤርፖርት የተያዙት ከባለቤታቸው ጋር አሜሪካ ሊሄዱ ሲል እንደነበርም ይታወቃል። አፍቃሪ ህወሓቱ ጋዜጠኛ ዳዊት ከበደ በቁጥጥር ስር መዋሉን ተከትሎ አዲስ አበባ ያሉ የወንበዴው ቡድንን በፕሮፓጋንዳ ሲያገለግሉ የነበሩ ተጨማሪ በጋዜጠኝነት ሽፋን ያሉ ወሮበሎችን መንግስት አድኖ በቁጥጥር ስር እንዲያውላቸው ለሀሌታ አስተያየት የሰጡ ዜጎች ጠይቀዋል። የወንበዴውን ቡድን በማንኛውም መልኩ የሚያግዙ ተባባሪዎች ላይ መንግስት በአስቸኳይ እርምጃ እንዲወስድም አሳስበዋል። ዛሬ ጠዋት በመተከል ዞን በማንዱራ ወረዳ በኤዲዳ ቀበሌ ከቻግኒ ወደ ግልገል በለስ በሚሄዱ መኪኖች ላይ ወንበዴዎች ባደረሱት የተኩስ ሩምታ ሁለት ሰዎች ሲሞቱ አራቱ ቆስለው ፓዊ ሆስፒታል ገብተዋል። ጥቃቱ የደረሰባቸው ዜጎች ጥቃቱ የተፈጸመባቸው በመትረየስ እንደሆነም ገልጸዋል። በትግራይ ክልል የሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ማንቀሳቀስ እንዲችሉ ተፈቅደዋል።
የፌዴራል ጠቅላይ አቃቤ ሕግ በወንጀል ተጠርጥረው ሂሳባቸው እንዳይንቀሳቀስ ከተደረገባቸው ደንበኞች በስተቀር በትግራይ ክልል በሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ከዛሬ ህዳር 23 ቀን 2013 ዓ.ም ጀምሮ ማንቀሳቀስ እንዲችሉ መፈቀዱን የኢትዮጵያ ብሔራዊ ባንክ አስታውቋል። በትግራይ ክልል የተከናወነ ባለው የህግ ማስከበር እንቅስቃሴ ጋር በተገናኘ የጸጥታ ሁኔታው ለባንኮች አመቺ በሆነባቸው ከተሞች ባንኮች ተከፍተው ስራ እንዲጀምሩ የኢትዮጵያ ብሔራዊ ባንክ ከሚመለከታቸው ጋር እየሰራ መሆኑን ባንኩ አስታውቋል። የጸጥታ ሁኔታ አመቺ ባልሆነባቸው ከተሞች ደግሞ ባንኮች ተዘግተው የሚቆዩ መሆኑን ነው የገለጸው። በትግራይ እየተካሄደ ባለው የህግ ማስከበር እንቅስቃሴ ምክንያት የጸጥታውና የኔትወርክ ሁኔታ እስኪሻሻል ባንኮች ተዘግተው እንዲቆዩ መወሰኑ ይታወሳል።